አክብሮታዊ ሰላምታችን በያላችሁበት ድረስ የተወደዳችሁ የሸገር ታይምስ ቤተሰቦች እንደምናላችሁ። ዕለታዊ ዜናችን እነሆ ተጀምረዋል። በዕለተ ቅዳሜ ጥቅምት 12 ቀን ዕለታዊ ዜናችን ተከታዮቹን አበይት ጉዳዮች እንዳስሳለን። በኢትዮጵያና በውጭ የሚገኙ የአማራ ድርጅቶች ለዓለም አቀፍ ማህበረሰብ የአማራን ሕዝብ ወክለው እንዲደራደሩ አራት ምሁራንን መርጫለሁ ሲል ይፋ አድርጓል። አማራን ለብቻው ወክለው ከህወሓት ጋር እንዲደራደሩ የተመረጡት አራት ምሁራን እነማን ናቸው? በዕለታዊ ዜናችን ይዳሰሳል። የኢትዮጵያ ጥምር ጦር አክሱምን ሙሉ በሙሉ መቆጣጠሩ ተሰምቷል። ነገር ግን የኢትዮጵያ መንግስት ዜናውን በይፋ ከመናገር ተቆጥቧል እየተባለ ነው። ለ3 ቀናት በአክሱም ዙሪያ የተካሄደው ውጊያና ዓለም አቀፍ መገናኛ ብዙኃን ያረጋገጡትን የድል መረጃ ዜናችን ይመለከተዋል። የኢትዮጵያ ዲጂታል ወታደር የሚባሉት አቶ ነአምን ዘለቀ የአቶ ስዩም መስፍን ውሳኔ መሻር አለበት ሲሉ ተከራክረዋል። ውሳኔ የትኛው ነው? ዜናችን የሚመለከተው ጉዳይ ነው። በኢትዮጵያ ጥንካሬ ተስፋ የቆረጠችው አሜሪካ አነጋጋሪ ውሳኔ ማሳለፏ ተሰምቷል። ከአዲስ አበባ ወደ መቀሌ የተላከው የዛሬው መልእክትም በዜናችን የሚዳሰስ ይሆናል። እንደተለመደው እየሰማችሁን አብራችሁን ቆዩ ብለናል። ወደ ዕለታዊ ዜናችን ዝርዝር እናምራችሁ። የኢትዮጵያ ጥምር ጦር አክሱም እንደገባ የዓለም አቀፍ መገናኛ ብዙኃን አረጋግጧል። ታሪካዊቷ ከተማ ዛሬ ገቢ እንደሆነች የብሉምበርግ ዘገባ ያሳያል። ብሉምበርግ ዛሬ ባወጣው ዘገባ አክሱም ከተማ የጥምር ጦሩ ተቆጣጥሯታል ባይ ነው። ታሪካዊቷ ከተማ አክሱም በትናንትናው ዕለት በጥምር ጦሩ ከበባ ውስጥ የነበረ ሲሆን ዛሬ ከህወሓት እጅ እንደወጣች ነው ይፋ ያደረገው። የዲፕሎማሲና የረድኤት ድርጅት ሰራተኞች ነገሩኝ ሲል የዘገበው ብሉምበርግ የኢትዮጵያ ጥምር ጦር ለ3 ቀናት በአክሱም ዙሪያ ውጊያ ሲያካሄድ ቆይተዋል። በዚህ መሰረት ትላንት ከበባ ውስጥ የገባችው ከተማዋ የህወሓት ታጣቂዎች ትተዋት ለመሸሽ ተገዷል ባይ ነው። የጽዮን ማርያም ማደሪያ የምትባለው አክሱም ከትግራይ ክልል መዲና መቀለ ከተማ በ220 ኪሎ ሜትር እንደምትርቅ ይታወቃል። ከቀናት በፊት ሶስት ወሳኝ ከተሞችን ከህወሓት እጅ ያስለቀቀው የኢትዮጵያ ጥምር ጦር ታሪካዊቱ አክሱም ከተማ ደርሶ የጠላት አውሮፕላን ለወያኔ ጦር መሳሪያ ለማቅረብ ያቀዱትን አየር ማረፊያ ሳይቆጣጠር እንደማይመለስ ሲገለጽ እንደነበረ ምንጮቻችን ነግረውናል። አንዳንዶች ግን መንግስት በይፋ አላረጋገጠም እንጂ ጥምር ጦሩ አክሱም ከተማ ገብቷል ባይ ናቸው። ተወዳጇ ከተማ ከአድዋ 24 ኪሎ ሜትር፣ ከአዲግራት ደግሞ 106 ኪሎ ሜትር ርቀት ላይ የምትገኝ ሲሆን የኢትዮጵያ ውጭ ጉዳይ ሚኒስትር ደመቀ መኮንን በትላንትናው ዕለት አዲስ አበባ መሰረታቸውን ላደረጉ የዲፕሎማቲክ ማህበረሰቡ በሰጡት መግለጫ በሰሜን ኢትዮጵያ የአየር ማረፊያዎችን ለመቆጣጠር የታቀደው ወታደራዊ ኦፕሬሽን እየተሳካ ነው ሲሉ ከተናገሩ በኋላ የተረጋገጠ የድል ዜና ነው ተብሎለታል። ለኢትዮጵያ ቆማለሁ ድምፄን አሰማለሁ በሚል በተካሄደው ሰልፍ ላይ ህወሓት ትጥቅ እንዲፈታ ከመስቀል አደባባይ ወደ መቀለ መልእክት ተላልፏል። ለኢትዮጵያ ቆማለሁ ድምፄን አሰማለሁ በሚል መርህ ሀሳብ አዲስ አበባን ጨምሮ በተለያዩ የኢትዮጵያ ክፍሎች በተካሄደ ሰልፎች ላይ በርካታ ኢትዮጵያውያን ተሳትፈዋል። በሰልፉ ላይ የሀገር መከላከያ ሰራዊት እየከፈለ ላለው መስዋዕትነት ምስጋና የቀረበ ሲሆን የምዕራባውያንን ያልተገባ ጣልቃ ገብነት እንደዚሁም ህወሓትን የሚያወግዙ መፈክሮች ተሰምተዋል። በዚህ ሰልፍ ላይ የተሳተፉ የህብረተሰብ ክፍሎች ካሰሟቸው መፈክሮች መካከልም ህወሓት የችግሩ ምንጭ ነው፣ በድርድር ስም የህወሓትን ዕድሜ ማራዘም ይብቃ፣ ሁለት ሰራዊት በአንድ ሉዓላዊት ሀገር ሊፈጠር አይችልም፣ ለዘላቂ ሰላም ህወሓት ትጥቅ ትፍታ፣ እንደዚሁም በሽብርተኛ የተፈረጀው ትህነግ ቅጥረኛ ነው የሚሉ ይገኙበታል። ሰልፈኞቹ አክለውም የትግራይ ህዝብ ወገናችን ነው፣ ህወሓት ጠላታችን ነው፣ የትግራይ ብልጽግና የሚረጋገጠው ከኛ ከወገኖቻችን ጋር ነው የሚሉ መልእክቶችንም አስተጋብተዋል። የሰሜን ኢትዮጵያ ጦርነት ለመቋጨት ይካሄዳል ተብሎ በሚጠበቀው የሰላም ድርድር ላይ የአማራ ህዝብ ውክልና እንዲሰጠው ተጠይቋል። በኢትዮጵያና በውጭ የሚገኙ የአማራ ድርጅቶች ለዓለም አቀፍ ማህበረሰብ ሰሞኑን ባስገቡት ደብዳቤ በድርድሩ የአማራ ህዝብ መገለሉ በእጅጉ አሳስቦናል ብለዋል። ድርጅቶቹ ባስገቡት ደብዳቤ የአማራ ህዝብ የጦርነቱ ዋነኛ ገፈት ቀማሽ ሆኖ ሳለ እንዲገለል ተደርጎ ድርድር ማድረግ ከመርህም አንጻር ከፍተኛ ተቀባይነት የሌለው ነው ብለዋል። የአድቮካሲ ዳይሬክተር የሆኑት አቶ ሆነ ማንደፍሮ ለዶይቼ ቬለ እንደገለጹት ይህ ደብዳቤ የእኛን ማህበር የአማራ ማህበር በሰሜን አሜሪካን ጨምሮ 28 ድርጅቶች በጋራ መጥተው በግልጽ የጻፉት ደብዳቤ ነው ብለውታል። እነዚህ 28 ማህበራት በተለያዩ የዓለም ክፍል የሚገኙ ናቸውም ብለዋል። ኢትዮጵያ ውስጥ ያሉ በኒውዚላንድ፣ በአውስትራሊያ፣ ጀርመን፣ በተለያዩ የአውሮፓ ሀገራትም ጭምር እንደዚሁም በካናዳና በአሜሪካ የሚገኙ ማህበራት ጠንካራ እንቅስቃሴ የሚያደርጉ በአማራው ትግል ውስጥ ትልቅ ሚና ያላቸው ማህበራት በአንድ ላይ መጥተው በአንድ ድምፅ የጻፉት ደብዳቤ ነው ብለዋል። በጉዳዩ ዙሪያ ከዶይቼ ቬለ ጥያቄ የቀረበላቸው የግጭት አፈታት ባለሙያው አቶ ብርሃነ መስቀል ነጋ የድርጅቶቹ ጥያቄ ህጋዊና በዓለም አቀፍ ደረጃ የተለመደ አሰራር በመሆኑ መፍትሄ ሊሰጠው እንደሚገባም አመላክተዋል። ድርጅቶቹ ጦርነት በአማራውና ሌሎች ኢትዮጵያ ላይ የደረሰውን ጉዳት ስለምናውቅ ግጭቱን በሰላማዊ መንገድ ለመፍታት የሚደረገውን ጥረት እናደንቃለን ባይ ናቸው። የአማራ ሕዝብ ይካሄዳል ተብሎ በሚጠበቀው ድርድር መገለሉ በእጅጉ እንዳሳሰባቸው በደብዳቤው ላይ ቅሬታቸውን አቅርበዋል። አቶ ሆነ ማንደፍሮ ስለ ጉዳዩ ሲያብራሩ በጦርነቱ ትልቁ ተጎጂዎች አማራዎች ናቸው ባይ ናቸው። የአማራ ሕዝብ በዚህ ጦርነት ከፍተኛ ጉዳት የደረሰበት ነው። በቁጥር እናስደግፈው እንኳን ቢባል በዚህ ወቅት ከፍተኛ የሰብአዊ እርዳታ ፍላጎት ያለው በአማራ ክልል ውስጥ ነው። ወደ 7 ሚሊዮን የዓለም ምግብ ፕሮግራም በቅርቡ ሐምሌ ላይ ባወጣው ቅኝት አማራ ክልል ብቻ እርዳታ ፈላጊ ሆኗል ሲል ሪፖርት አቅርቧል ሲሉም አስታውሰዋል። ይህ ደግሞ ከሌሎች ክልሎች አንጻር ስናየው ከአፋር ክልል በ5 እጥፍ፣ ከትግራይ ክልል ደግሞ በ2 እጥፍ በሚባል ደረጃ ከፍ ያለ ነው ሲሉ ገልጸውታል። ስለዚህ ይህንን ጉዳት የደረሰበት ህብረተሰብ አግልሎ ድርድር ማድረግ ከመርህ አንጻር ተቀባይነት እንደሌለው፣ ከዚህ በተጨማሪ ደግሞ ይህ ድርድር አማራው ያለውን ፍላጎት አቅርቦ አለመወከሉ ምክክር እንዳያደርግ እንቅፋት ይፈጥራል ባይ ናቸው። በሰሜን አሜሪካ የሚገኙ የአማራ ድርጅቶች ህብረት በድርድሩ አማራን ብቻ ይወክላሉ ያላቸውን አራት ግለሰቦችን መርጠዋል። ቴዎድሮስ ትርፌ፣ ዶክተር ደሳለኝ ጫኔ፣ ዶክተር ወንደሰን አሰፋ እንደዚሁም ጀነራል ተፈራ ማሞ አማራን ወክለው ከህወሓት ጋር በሚደረገው ድርድር ተደራዳሪ ሆነው መመረጣቸውን ነው ይፋ ያደረጉት። አቶ ነአምን ዘለቀ የአቶ ስዩም መስፍን ውሳኔ በአየርላንድ መሻር አለበት ብለዋል። በትላንትናው ዕለት የጸጥታው ምክር ቤት እንደተለመደው በኢትዮጵያ ወቅታዊ ጉዳይ ዙሪያ በመወያየት ያለ ስምምነት ተበትነዋል። ነገር ግን የኢትዮጵያ ጠላት እንደዚሁም የወያኔ አዳኝ ተብለው የሚጠቀሱት አሜሪካና አየርላንድ ለምን ስብሰባው ያለ ስምምነት ተበተነ በሚል እሳት ለብሰው እሳት ጎርሰው ተነስተዋል ነው የተባለው። አየርላንድ እንደምትለው የጸጥታው ምክር ቤት በሰሜን ኢትዮጵያ ጦርነት ዙሪያ ጠቃሚ ምክክሮች ተካሂደዋል። በአቶ ደመቀ መኮንን የመጨረሻ ማስጠንቀቂያ የተሰጣት ይህችው አውሮፓዊት ሀገር ግጭቱ ከቁጥጥር ውጭ እየወጣ ነው ብላለች። ጉዳዩ ለሰብአዊ እርዳታ ሰራተኞችም እጅግ አሰቃቂ ነው ስትል በኢትዮጵያ ማዕከላዊ መንግስት ላይ የተለመደውን የሚቃረን ሀሳብ አራምዳለች። ይህ ግጭት የግድ መቆም አለበት የምትለው አየርላንድ ከጀርባው የምትደግፈው ህወሓት እንደዚሁም የኢትዮጵያ መንግስት ያለምንም ቅድመ ሁኔታ ግጭቱን ማቆም አለባቸው ስትልም ዛሬም እብሪቷን አሳይታለች ነው የተባለችው። የኢትዮጵያ ዲጂታል ወታደር የሆነው ነአምን ዘለቀ አየርላንድ ኢትዮጵያን መዳፈር ማቆም ያለባት ጊዜ አሁን ነው ሲሉ ሞግተዋል። ሚጢጥየዋ አውሮፓዊት ሀገር ይህንን ድፍረት ደግማ ደጋግማ አሳይታናለች ያሉ ሲሆን የፈለገ ዋጋ ቢያስከፍለንም ከዚች መሰሪ ሀገር ጋር የሚኖረንን ዲፕሎማሲያዊ ግንኙነት ሙሉ በሙሉ ማቋረጫው ጊዜ አሁን ነው ብለዋል። ውሳኔው ደግሞ የኢትዮጵያ አየር መንገድ በሀገሪቱ ያለውን የረጅም ጊዜ ማዕከል እስከ መቀየር የሚደርስ መሆን አለበት የሚል ነው የአቶ ነአምን ሙግት። የኢትዮጵያ አየር መንገድ ለረጅም ዓመታት ወደ አሜሪካ በሚያደርገው በረራ በአውሮፓ ላይ አርፎ ነዳጅ ይሞላል። ለረጅም ጊዜ የቆየ ማዕከል አለው። ይህ ማረፊያና ማዕከል ደግሞ በአይርላንድ ደብሊን ይገኛል። እንደ አቶ ነአምን ገለጻ አየር መንገዱ ደብሊን ማዕከል የገነባውና እረፍት አድርጎ ወይንም ትራንዚት አድርጎ ነዳጅ የሚሞላው የቀድሞው የህወሓት አመራርና የውጭ ጉዳይ ሚኒስትር የነበሩት ስዩም መስፍን ባሳለፉት ፖለቲካዊ ውሳኔ ሳቢያ ነው ብለዋል። እናም ኢትዮጵያ ከቀንደኛ ጠላቷ አይርላንድ ጋር ግንኙነቷን ስታቋርጥ የአቶ ስዩም መስፍን ውሳኔ መሻር አለበት ባይ ናቸው አቶ ነአምን ዘለቀ ባቀረቡት ሙግት። በመጨረሻም በኢትዮጵያ ጥንካሬ ተስፋ የቆረጠችው አሜሪካ አነጋጋሪ ውሳኔ አሳልፋለች። የአሜሪካ የአገር ውስጥ ጉዳይ መስሪያ ቤት ኢትዮጵያን ጊዜያዊ ከለላ በተሰኘው የህጋዊ ማዕቀፍ ውስጥ እንዳሰፈራት አስታውቋል። የህጉ ማዕቀፍ በኢትዮጵያ ግጭትና ሰብአዊ ቀውስ ሳቢያ ወደ ሀገራቸው መመለስ ስለማይችሉ አሜሪካ ውስጥ ለሚኖሩ ኢትዮጵያውያን የሀገሪቱ ሁኔታ እስኪሻሻል ድረስ ለ18 ወራት የሚቆይ የመኖሪያና የስራ ፈቃድ እንደዚሁም በግዳጅ ያለመብረር መብት ሰጥቷቸዋል። አሜሪካ አንድን ሀገር በዚህ ዝርዝር ውስጥ የምታካትተው በዚህ ሀገር ውስጥ ግጭት፣ ድርቅ ወይንም በአይነቱ ለየት ያለ ጊዜያዊ ክስተት ሲያጋጥም ነው። በህወሓት ምክንያት ከኢትዮጵያ ማዕከላዊ መንግስትና በ100 ሚሊዮን ከሚቆጠሩ ዜጎች ጋር ቅራኔ ውስጥ የገባው የአሜሪካ መንግስት ኢትዮጵያውያን በጊዜያዊ ከለላ ዝርዝር ስታሰፍራት ያሁኑ የመጀመሪያው ጊዜ ሆኖ ተመዝግበዋል። የዕለቱ ዜናችን ያደመጣችሁትን ይመስላል። ስለሰማችሁን አመሰግንን። በያላችሁበት ሰናይ ጊዜ ይሁንላችሁ።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።